ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ፣ ብፁዕ አቡነ አብርሃም ሊቀ ጳጳስ የመንበረ ፓትርያርክ ጠቅላይ ሥራ አስኪያጅ፣ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ ብፁዓን አባቶቼ ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ ከሄደበት ወደማይመለስበት ሀገር ለመሸኘት በዚህ ካቴድራል የተገኛችሁ የቅርብ ቤተሰቦቹ፣ የሥራ ባልደረቦቹና ወዳጅ ዘመዶቹ፣ መቼም የሞት መንገድ ጎን ለጎን አይኬድም፣ በቅደም ተከተል ነው የሚኬደውና ወንድማችን ቀዳሚ፣ እኛ ተከታዮች ሆነን በዚች የመሸኛ ዕለት የሥራ ባልደረባዬን የሕይወት ጓደኛዬን ታሪክ እንዳነብ ስለተፈቀደልኝ በትሕትና በአክብሮት አመሰግናለሁ። የመጋቤ ምስጢር ወልደ ሩፋኤል ፈታሂ አጭር የሕይወት ታሪክ። መጋቤ ምስጢር ወልደ ሩፋኤል ፈታሂ በቀድሞው አጠራር ወሎ ጠቅላይ ግዛት የጁ አውራጃ ሀብሩ በሚባለው ወረዳ ዳህና ማርያም ቤተ ክርስቲያን አጥቢያ ከታወቁት ሊቅ አባታቸው አለቃ ፈታሂ ወልደ ማርያምና ከእናታቸው ወይዘሮ አበበች ያዘው በ1928 ዓመተ ምህረት ሐምሌ 24 ቀን የጻድቁ አባታችን አቡነ ተክለ ሃይማኖት ዕለት ተወለዱ። በተወለዱ በ40 ቀናቸው ጳጉሜ 3 ቀን ሀብተ ወልድና ስመ ክርስትና ሲፈጸምላቸው ወልደ ሩፋኤል ተብለው ተሰየሙ። ከዚያም አእምሯቸው ትምህርት ለመቀበል በደረሰ ጊዜ ከወላጅ አባታቸው አለቃ ፈታሂ ወልደ ማርያም ዘንድ ንባብና ጽሕፈት ተምረው ዳዊት በመድገም የቃል ትምህርቱን ካጠናቀቁ በኋላ የባሕረ ሐሳብ ወይም የዘመናት ማውጫ ትምህርትን ከወላጅ አባታቸው ተምረዋል። በመቀጠልም ትምህርታቸውን ለማጠናከር ወላጅ አባታቸውንና መምህራቸውን አስፈቅደው የአብነት መምህራን በብዛት ወደሚገኙበትና መንፈሳዊ ትምህርት በስፋት በሚሰጥበት ሰሜን ወሎ ወደሚገኘው ታላቁ የመርጦ ኢየሱስ ደብር በማቅናት ከታወቁት የድጓ ሊቅ ከየኔታ ሐዋዝ ዘንድ የቃል ትምህርታቸውን አጠናክረው ተምረዋል። ከዚህ በኋላ ለምርምርና ፍልስፍና የሚያበቃቸውን ከፍተኛውን የቅኔ ትምህርት ለመማር በነበራቸው ጽኑ ፍላጎት መሠረት በወሎ ክፍለ ሀገር ርዕሰ ከተማ ደሴ ርዕሰ አድባራት ደብረ መድኃኒት መድኃኔ ዓለም ደብር የቅኔ ጉባኤ ዘርግተው ያስተምሩ ከነበሩት ከየኔታ ኃይለ ማርያም ጉባኤ ቤት በመግባት ለትንሽ ጊዜ ከቆዩ በኋላ እንደገና ወደ ታወቀችውና ግማደ መስቀሉ በእንግድነት ወዳረፈባት የጁ አውራጃ ውስጥ ወደምትገኘው ገነተ ልዑል ማርያም ቤተ ክርስቲያን በማምራት ጉባኤ ዘርግተው ያስተምሩ ከነበሩት የኔታ ቂርቆስ ዘንድ የቅኔ ጉባኤ ቤት ገብተው በ4 ወራት ጊዜ ሙሉ ቤት ሞልተው በመቀኘት የወላጅ አባታቸውን ያህል የተሟላ ሙያ ባያገኙም እንኳ የእሳት ልጅ አመድ የሚለውን የተለመደ የአነጋገር ብሂል የእሳት ልጅ እሳት ወደሚለው የአነጋገር ዘይቤ ለመለወጥ የሚገባውን ትምህርታዊ ጥረት አድርገዋል። በመቀጠልም የቅኔ ትምህርታቸውን ለማስፋፋት በነበራቸው ሰፊ ዕቅድ በየጁ አውራጃ ደቦት ቅድስት ማርያም ወንበር ዘርግተው ጉባኤ አስፍተው ቅኔ ያስተምሩ ከነበሩ መምህር የኔታ ገበየሁ ጉባኤ ቤት ገብተው በቅኔው ተመርቀዋል። ከዚያም ወደ ላስታ አውራጃ ተጉዘው በኩልመስክ ደብረ ፀሐይ ሥላሴ ቤተ ክርስቲያን የቅኔ ወንበር ዘርግተው ያስተምሩ ከነበሩትና በአማርኛ ቅኔያቸው ተለይተው ከሚታወቁት መምህር ወልደ ትንሣኤ አካሌ ዘንድ የቅኔ ጉባኤ ቤት ገብተው የቅኔ ትምህርታቸውን በማጠናከርና በማስፋፋት ሲጀምሩ 4 ወር የፈጀባቸው የቅኔ ትምህርት ለሁለተኛ ጊዜ አብስለው በመቀኘት አንድ ዓመት ያህል ጊዜ ወስዶባቸዋል። ሆኖም በዚሁ የቅኔ ጉባኤ ቤት የቅኔ ትምህርታቸውን በሚገባ አጠናክረው በመማር እስከ ዘረፋና ማስነገር በመድረስ ለመምህርነት የሚያበቃ ትምህርት ተምረው ተመርቀዋል። ይህንኑ የቅኔ ትምህርት በስፋትና በምልአት ተከታትለው በመምህርነት ለመመረቅ በነበራቸው ጽኑ ፍላጎት በምዕራብ ሐረርጌ ክፍለ ሀገር በታላቁ አሰቦት ደብረ ወገግ የአንድነት ገዳም የቅኔ ጉባኤ በሰፊው ዘርግተው በማስተማር ላይ የነበሩት የኔታ ቃለ ማዕነቅ በጎጃም ሀገረ ስብከት ስመጥር የነበሩ የቅኔ ትምህርት አብነት የነበሩ የሊቀ ሕሩያን ዘገየ ተቀዳሚ ልጃቸው መሆናቸውን በዝና ስለሰሙ ወይም አዳነ ዘውዴ የሚባል የትምህርት ጓደኛቸው ስለነገራቸው ከእሱ ጋር ወደዚያ ገዳም አብረው ሄደው ከየኔታ ቃለ ማዕነቅ ዘንድ በኅብረት በመማር በመጀመሪያ ዘራፊና የተማሪዎች አስነጋሪ እንዲሆኑ ተፈቅዶላቸው ለትንሽ ጊዜ ሲያስነግሩ ከቆዩ በኋላ በመምህርነት ተመርቀዋል። በጉባኤ ቤቱ በቆዩበትም ወቅት በሰፊው የቀጸሉትን የሊቀ ሕሩያን ዘገየን 500 የቅኔ አይነት መንገድ አስፈቅደው ጽፈዋል። ከዚህም በኋላ ስለ ቅኔ ትምህርት ስፋትና ጥልቀት ከታወቁ መምህራን ጋር ባደረጉት ጥናትና ክትትል ከጥንቶቹና ከታወቁት የቅኔ መምህራን አንዱ ከሆኑት የቅኔን ባህልና ሙያ ጠንቅቀው ከሚያውቁት በደሴ ከተማ ገነተ ጊዮርጊስ ደብር ከነበሩት ዕውቁ የቅኔ ፈላስፋ የኔታ ቡሩኬ ዘንድ የቅኔን መንገድ በጥልቀት ከቀጸሉና በዚያ ጊዜ በግርማዊ ቀዳማዊ አፄ ኃይለ ሥላሴ ዩኒቨርሲቲ የግዕዝ መምህር ከነበሩት አለቃ ይኩኖ አምላክ ዘንድም የኔታ ቡሩኬን የቅኔ መንገድ ከሥራ ሰዓታቸው ውጭ ጭምር ወደ መኖሪያ ቤታቸው በሚያመሩበት ጊዜ በመንገድ እየተከታተሉ በመቀጸል የጥንቱን የቅኔ ባህልና መንገድ በስፋትና በጥልቀት ተምረዋል። የትርጓሜ መጻሕፍት ትምህርት። ከዚህ በኋላ የትምህርት ፍላጎታቸውን ወደ ትርጓሜ መጻሕፍት ትምህርት በማሳደግ በርካታ ሊቃነ ጳጳሳትና ሊቃውንተ ቤተ ክርስቲያን ተመርቀው ወደ ወጡበት ዳግማዊ ምኒልክ መታሰቢያ ቤት ታዕካ ነገሥት በዓታ ለማርያም የካህናት ማሰልጠኛ ገዳም ገብተው በመማር በዚያ ዝነኛና ታላቅ ትምህርት ቤት የመጻሕፍተ ሐዲሳት ትርጓሜ ያስተምሩ ከነበሩት ከታላቁ ሊቅ መምህር ስምረተአብ ቀጸላ ዘንድ የቅዳሴ ማርያምን ትርጓሜ ተምረዋል። እንዲሁም በአሰቦት ደብረ ወገግ ቅድስት ሥላሴ ገዳም ቅኔ በሚማሩበትና ተመርቀው በሚወጡበት ጊዜ ማታ ማታ ቅኔ እየተማሩ ቀን ቀን የገዳሙ መጻሕፍተ ብሉያት ትርጓሜ መምህር ከነበሩት ዝነኛው መምህር መላኩ ዘንድ የመጽሐፈ ነገሥትን ትርጓሜ ተምረዋል። ከዚያም በመቀጠል በሰዋስወ ብርሃን ቅዱስ ጳውሎስ አዳሪ ትምህርት ቤት በአዳሪ ተማሪነት ገብተው የአንደኛ ደረጃና ዘመናዊ ትምህርት ከመማር ጋር ከታወቁት የመጻሕፍተ ሐዲሳት ትርጓሜ መምህር ከመምህር ገብረ ማርያም ዓለሙ ዘንድ መጻሕፍተ ሐዲሳትን ትርጓሜ አጠናቀው ተምረዋል። ለትምህርት ከነበራቸው ቤተ ክርስቲያን ፍላጎት ጋር ዘመናዊውን ትምህርት ጨምረው በመማር ብቁ ወይም ሁለገብ ሰው ለመሆን ከነበራቸው ዕቅድና የወደፊት ራዕይ በአማኑኤል ባፕቲስት ቤተ ክርስቲያን ዘመናዊ ትምህርት ቤት ገብተው ማታ ማታ በመማር የሁለተኛ ደረጃ ዘመናዊ ትምህርታቸውን ተከታትለው ፈጽመዋል። በዚህ መልኩ መንፈሳዊና ዘመናዊ ትምህርታቸውን አጠናቀው ከጨረሱ በኋላ ባላቸው መንፈሳዊና ዘመናዊ እውቀት ወደ ሥራ ዓለም ለመግባት በጠቅላይ ቤተ ክህነት ትምህርትና ማሰልጠኛ መምሪያ ይሰጥ የነበረውን ፈተና አልፈው ጥር 25 ቀን 1956 ዓመተ ምህረት በተጻፈላቸው ደብዳቤ በመጀመሪያ በኢሉባቦር ሀገረ ስብከት በሰባኬ ወንጌልነት ተመድበው ለ2 ዓመታት አገልግለዋል። ከዚያም ወደ ጠቅላይ ቤተ ክህነት በመዛወር ባላቸው የቅኔና የሥነ ጽሑፍ ልዩ ችሎታ ተመርጠው ጥር 9 ቀን 1958 ዓመተ ምህረት በተጻፈ ደብዳቤ ያን ጊዜ ከቤተ ክርስቲያኒቱ የተዘጋጀ በማስታወቂያና መርሃ ብሔር ሚኒስቴር በሬዲዮ ይሰጥ ለነበረው ትምህርት አዘጋጅና የዜና ቤተ ክርስቲያን ጋዜጣ ሪፖርተር በመሆን ሲያገለግሉ ቆይተዋል። ታኅሳስ 2 ቀን 1963 ዓመተ ምህረት በተጻፈ ደብዳቤም የሥነ ጽሑፍ ክፍል ኃላፊና በየሳምንቱ ቀዳሚት የሚታተመው ዜና ቤተ ክርስቲያን ጋዜጣ አዘጋጅ ሆነው እንዲሰሩ ተመድበዋል። በድጋሚ ታኅሳስ 4 ቀን 1967 ዓመተ ምህረት በተጻፈ ደብዳቤ የዜና ቤተ ክርስቲያን ጋዜጣ ዋና አዘጋጅ ከነበሩት አቶ አፈወርቅ አሰግድ ተረክበው እንዲሰሩ ተብሎ በተሰጣቸው ትዕዛዝ መሰረት የዜና ቤተ ክርስቲያን ጋዜጣ አዘጋጅ በመሆን እስከ ዕለተ ሕልፈታቸው ሰርተዋል። በየዓመቱ ጥር 10 እስከ 12 ቀናት የሚከበረውን በዓለ ጥምቀትና በዓለ ቃና ዘገሊላ ምክንያት በማድረግ ጥር 11 ቀን 1967 ዓመተ ምህረት በጅማ ከተማ በሶጦ ሜዳ በሚከበረው በዓለ ጥምቀት ላይ በጊዜው የነበረውን ርዕዮተ ዓለም ሶሻሊዝምን ነቅፈው አስተምረዋል ተብለው ተከሰው ለ5 ወራት ያህል ያለ በደላቸው ታስረው ከቆዩ በኋላ አቃቤ ሕግ የቀረበባቸውን ክስ ውድቅ በማድረጉ በነፃ ተፈተው ወደ ስራቸው ተመልሰዋል። በሥነ ጽሑፍና ድርሰት ችሎታቸው ለሁለተኛ ጊዜ ተመርጠው የዜና ቤተ ክርስቲያን ጋዜጣ ዋና አዘጋጅ ሆነው አገልግሎት በመስጠት ላይ እያሉ ቤተ ክርስቲያኗ ይህን የረጅም ጊዜ አገልግሎታቸውንና የሙያ ብቃታቸውን ከግምት ውስጥ በማስገባት በ1967 ዓመተ ምህረት ከሌሎች የቤተ ክርስቲያን ደቀ መዛሙርት ጋር ለከፍተኛ የነገረ መለኮት ትምህርት ወደ ራሻ ተልከው በሩሲያ ሌኒንግራድ መንፈሳዊ ኮሌጅ ከፍተኛውን የነገረ መለኮት ትምህርት በሚገባ በመከታተል ተምረዋል። በዚህም ወቅት ኮሌጁ የሥነ ጽሑፍ ዝንባሌያቸውንና የድርሰት ችሎታቸውን ተመልክቶ በእነሱ ቋንቋ ስታንሲያ ይሉታል፣ የሥነ ጽሑፍና የድርሰት ትምህርትን ተከታትለው ተመርቀዋል። ከራሻ መልስም ታኅሳስ 9 ቀን 1971 ዓመተ ምህረት በተጻፈ ደብዳቤ የስብከትና ማስታወቂያ መምሪያ ኃላፊ በመሆን እስከ ግንቦት 11 ቀን 1975 ዓመተ ምህረት ድረስ ሰርተዋል። ከዚያ ሥራ በተጨማሪ በቅዱስ ሲኖዶስ ውሳኔ በልማትና ክርስቲያናዊ ተራድኦ ኮሚሽን የካህናት ማሰልጠኛዎች፣ የሰበካ ጉባኤና የሰንበት ትምህርት ቤቶች አስተባባሪ ኃላፊ በመሆንም ሰርተዋል። በዚሁ ስራ ላይ እያሉ ከጎንደር ክፍለ ሀገር ሀገረ ስብከት በሀገረ ስብከቱ ላበረከቱት መንፈሳዊ ስራ በሚልና ጥቅምት 16 ቀን 1972 ዓ.ም በተጻፈ ደብዳቤ ለቤተ ክርስቲያን ተሐድሶ፣ ለህብረተሰቡ ማህበራዊ አገልግሎት አዘውትረው ጥረት በማድረግ ባለዎት የሥነ ጽሑፍ ተሰጥኦና እውቀት የበኩልዎን ከፍተኛ ድርሻ ስለተወጡ የአፄ ፋሲለደስን ግንብ ምስል የያዘ ከብር ቅብ የተሰራ ሽልማት በጓድ መላኩ ተፈራ ወኪል በአቶ ዘመነ ካሳ እጅ ሽልማቱ በክብር ተበርክቶላቸዋል። የካቲት 19 ቀን 1978 ዓ.ም በተጻፈ ደብዳቤ በያዙ ስራ ላይ ደርበው በስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የማስታወቂያ ዋና ክፍል ኃላፊ በመሆን ሰርተዋል። ከመጋቢት 18 ቀን 1984 ዓ.ም ጀምሮ በልማትና ክርስቲያናዊ ተራድኦ ኮሚሽን የመምሪያ ረዳት አስተባባሪና የሕዝብ ግንኙነት መኮንን በመሆን አገልግለዋል። በተጨማሪ የማኅደረ ስብሐት ቅድስት ልደታና መድኃኔ ዓለም ቤተ ክርስቲያን የስብከት ሥራ እንዲሰሩ በብፁዕ ቅዱስ ፓትርያርኩ ስለተፈቀደላቸው ደርበው ሲያገለግሉ ቆይተዋል። እንዲሁም በያዙት የሥራ መደብ ላይ የሥነ ጽሕፈት የበላይ ኃላፊ በመሆን ሰርተዋል። መጋቤ ምስጢር ወልደ ሩፋኤል ፈታሒ በዚህ ረጅም የቤተ ክርስቲያን አገልግሎታቸው ዘመን በአሜሪካ፣ በራሽያ፣ በደቡብ አፍሪካ፣ በናይሮቢ፣ በግብፅ፣ በሶሪያ፣ በሊባኖስ፣ በአረብ ኤምሬቶችን፣ በመላ ሀገራችን በሚገኙ አህጉረ ስብከት በአካል በመገኘት ሰፊ መንፈሳዊ አገልግሎት የሰጡ ታላቅ የቤተ ክርስቲያን አገልጋይ ነበሩ። መጋቤ ምስጢር ወልደ ሩፋኤል ፈታሒ ያላቸውን ከፍተኛ የሥነ ጽሑፍ ችሎታና በኃላፊነት በሚያዘጋጁት ዜና ቤተ ክርስቲያን ጋዜጣ አማካይነት ቃለ እግዚአብሔርን በሰፊው አስተምረዋል። የቤተ ክርስቲያኒቱን መልእክት አስተላልፈዋል። ጠንካራ ገላጭና ተቋም ተኮር ምክረ ሐሳብ በማቅረብም ለቤተ ክርስቲያናቸው በሙያቸው ጥብቅና የቆሙ ሊቅ ነበሩ። ኀልቀ ሥጋየ በአምላከ መድኃኒቴ እግዚአብሔር መክፈልትየ ለዓለም። ድኅነትን በሚያደርግልኝ ፈጣሪ አምኜ ነፍሴም ሥጋዬም ተፈጸመ። ለዘላለም ዕድል ፈንታዬ ጽዋ ተርታዬ እግዚአብሔር ነው። አዎ፣ እንደ ወንድማችን የሁላችንም ዕድል ፈንታ መነሻችንም መድረሻችንም በእግዚአብሔር ዘንድ ነው፣ ከእግዚአብሔር ዘንድ ነው። በመንፈቀ ሌሊት ወይም በዶሮ ጩኸት ወይም በማለዳ ወይም በቀትር የሚመጣበት ጊዜ ዕለቱ ሰዓቱ የማይታወቀው ግን ከመምጣት የማይቀረው የሞት መልእክተኛ በመጣ ጊዜ ለነገ የሚባል ቀጠሮ አይሰጥም። ሁሉም ነገር ባለበት ይቆማል። በአንድ አካል የነበሩ የአንድ ሰውነት ነፍስና ሥጋ እንኳ ሳይቀሩ ተመልሰው እስከሚገናኙባት ትንሣኤ ዘጉባኤ የጊዜ ቀጠሮ ይዘው ይለያያሉ፣ ይሰነባበታሉ።
ሥጋ የዘር ሐረጉን በመቁጠር ወደ ጥንተ ርስቱ ወደ መሬትነቱ ይመለሳል። ነፍስም ትገብእ ኀበ ፈጣሪሃ፣ ወደ ፈጠራት ትመለሳለች። ሁለቱም በየመስመራቸው ያመራሉ። እኔና መጋቤ ምስጢር ወልደ ሩፋኤል የተዋወቅነው በ1950ዎቹ ዓመተ ምህረት መጀመሪያ ነው። የተገናኘንበት ቦታም የእውቀትና የብርሃን መሰላል በሆነው ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ትምህርት ቤት ነው። ከ60 ዓመታት በላይ አብረን ኖረናል። በትምህርትም ስመጥር ከነበሩት የሐዲሳት ትርጓሜ መምህር መምህር ገብረ ማርያም ዓለሙ ዘንድ በአንድ ወንበር ተሳትፈናል። በረጅሙ አብሮ የመኖር ዘመናችን በሥራም በጓደኝነትም እስከ ሕልፈተ ሕይወታቸው አልተለያየንም። በየራሱ በሚደርስ የጊዜ ቀጠሮ በተፈጥሮ ግዳጅ ዛሬ ብንለያይም ከነፍስና ሥጋ ተዋሕዶ የሚነጻጸር የጓደኝነት ቀረቤታችን ግን በተዓቅቦ ለዘላለም ይኖራል። እኔና መጋቤ ምስጢር በቆየንበት የሥራ መስክ በይበልጥ የምንቀራረበው በአመዛኙ በሥነ ጽሑፍ ተሰጥኦአችንና ዝግጅታችን ነው። በቤተ ክርስቲያናችን በታወቁ ጋዜጦች፣ መጽሔቶችና እትሞች ሁሉ ከ1956 እስከ 1966 እንዲሁ በኢትዮጵያ ራዲዮ ጠዋት ጠዋት ይተላለፍ በነበረው መርሃ ግብር የወንጌል መልእክቶችን አብረን ስናስተላልፍ ኖረናል። ያም አገልግሎት 10 ዓመት ያህል የቆየ ነው። አንድ ጽሑፍ በየግላችን ልናዘጋጅ ስናቅድ አስቀድመን በይዘቱና ዓላማው፣ በቋንቋው ጥራትና በአስተማሪ ጥቅሶች አጠቃቀም እንወያይበት ነበር። ምስጢር እንከፋፈል ነበረ። ከጻፍንም በኋላ መናበብ፣ መተራረምና የነጠረ ጽሑፍ የማቅረብ ጥበብ እንጠቀም ነበር። በጽሑፍ ሙያችንና ቋንቋችን የሚያራርቀን ብዙም ልዩነት አልነበረም። በቤተ ክርስቲያን አበው በሚታወቁ ኅብራዊ የአነጋገር ፈሊጦች፣ በቀልዳ ቀልዶችና አዝናኝ ጭውውቶችም የተራራቀ ልዩነት አልነበረንም። መጋቤ ምስጢር ወልደ ሩፋኤል ባሉበት በማናቸውም ጊዜና ቦታ ሁሉ አዝናኝ የጭውውት ጉባኤ አለ። እሳቸው ባሉበት ጨዋታ ፈላጊ ሁሉ ይሰበሰባል። ችሎቱ አይዘጋም። ወልደ ሩፋኤል ባለበት ሁሉ ጥርስ አይከደንም። እሱ በሚገኝበት አጋጣሚ ሁሉ ብሶትን የሚያስረሳ የጨዋታ ዘይቤ አለ። ለቤተ ክርስቲያንና ለጓደኞቻቸው ጽኑ ፍቅር ነበራቸው። አዛኝ ልቡናም ነበራቸው። መጋቢ ምስጢር ወልደ ሩፋኤል በቅርቡ ልናገር፣ ቢሰድቡትም አይከፋውም፣ ይቀበላል። በአጋጣሚ ቅሬታ የነበራቸው አንድ ታላቅ የቤተ ክርስቲያናችን አባት የጻፉበትን ሂስ እያነሳ ይገርማችኋል፣ ለእኔ የሚገባኝን ስድብ የሰደቡኝ እኒህ አባት ብቻ ናቸው ይል ነበር። ከእኔና መጋቢ ምስጢር ወልደ ሩፋኤል ጋር በአንድ የአገልግሎት ዘመን በተመሳሳይ የሥራ መስመር ከነበሩት እንደነ መልአከ ታቦር ተሾመ ዘሪሁን፣ እንደነ መጋቤ ብሉይ ሰይፈ ሥላሴ ዮሐንስ፣ እንደነ ንቡረ እድ ኃይለ ልዑል ወልደ ገሪማ፣ እንደነ ሊቀ ካህናት ክንፈ ገብርኤል፣ ሌሎችም በምዕራብና ደቡባዊ ምዕራብ ኢትዮጵያ የተመደቡ የሰዋስወ ብርሃን የነገረ መለኮት ምሩቃን በሄዱበት ሁሉ ትምህርተ ወንጌል እንዳሁኑ በስፋት ባልተያዘበት ጅምር ጊዜ የቤተ ክርስቲያናችን ትምህርት መንገድ ጠራጊዎችና አዋጅ ነጋሪዎች፣ የቤተ ክርስቲያኒቱ በር ጠባቂዎች ሆነን ስንሮጥ አብረን ኖረናል። በትምህርተ ወንጌል ሰበካ ጉባኤን በማደራጀት ከመንበረ ፓትርያርክ እስከ አህጉረ ስብከት ያልዳሰስነው ያልዞርንበት ቦታ የለም። ዙሪያ ጥምጥሙ ተዘርግቶ ቢለካ እልዋሪቆን ይደርሳል የሚል ግምት አለኝ። መጋቢ ምስጢር ወልደ ሩፋኤል ከኔ ጓደኝነት ዕድሜ ባልተናነሰ ቆይታ የቀን ከሌሊት አነጋጋሪው ሙያውንና አገልግሎቱን የሚገልጽባት ዜና ቤተ ክርስቲያንና እኔን የመሰሉ ጓደኞችን ትቶ ዛሬ የተሰናበተ፣ እኔ እከተለዋለሁ። ዜና ቤተ ክርስቲያንን ማን ይከባከባት ይሆን? መጋቤ ምስጢር ወልደ ሩፋኤል፣ ሀብተ ወልድና ስመ ክርስትና በተፈጸመበት ዕለትህ በስሙ የተጠራህበት ማኅደረ ነፍሳትን የሚያስጎበኘው የሚያሳየው የመላእክት አለቃ ቅዱስ ሩፋኤል በክንፈ ረድኤቱ በነፍስ ጉዞህ ይከተልህ። እግዚአብሔር ይዕቀብከ በንግደትከ ወበእቶትከ ወእግዚአብሔር ይክድንከ በየማነ እዴሁ። ከዚህ ከኖርክባት ከእንግድነት ዓለም ወጥተህ በእንግድነት ወደምትገባባት ግን በሃይማኖትህ በሃይማኖታዊ ትምህርትህ ባወቅካት በተስፋ ስትጠብቃት በኖረች በገነት በመንግሥተ ሰማያት በጎ መስተንግዶ እንዲጠብቅህ እንመኛለን። ሁላችንም ወደዚያው ነንና በአጸደ ነፍስ እስከምንገናኝ የመልአኩ ረድኤት አይለይህ። ያንተን መንገድ ተከትለው የሚሰሩ ሁሉ እንዳንተ አገልግለው እንዲህ ያማረ ሽኝት እንዲኖራቸው የአምላካችን ቅዱስ ፈቃዱ ይሁንልን።
መጋቤ ምስጢርን ለየት የሚያደርጓቸው እዚህም ሌሎች አብረው ያሉ ወንድሞቻቸው አሉ። በስድስቱም ፓትርያርኮች በዓለ ሲመት ላይ መገኘታቸው፣ የስድስቱንም ፓትርያርኮች ዜና ሕይወት መጻፋቸው፣ ከ1950 ዓመተ ምህረት ጀምሮ እስካሁኑ እስከ 2009 ዓመተ ምህረት ድረስ የተሾሙትን ብፁዓን ሊቃነ ጳጳሳት ታሪክ አበጥረው ጽፈው ለክብር ያበቁ በመሆናቸው ዜና ሕይወታቸውንም እንደዚሁ ለየት ያደርጋቸዋል። በተለይም ጥንት የነበሩትን አባቶች ሲሸኙ ቅኔ ሲያደርጉ እጅግ በእንባ ነበር። ብፁዓን አባቶቻችን እንደምታስታውሱት በተለይ የሊቀ ማእምራን አበባው ይግዛው ሽኝት ጊዜ እጅግ እጅግ ያማረ በእንባ የታጀበ ቅኔ አድርገው አደጋውም የደረሰባቸው የጀመሪያው በዛ ጊዜ ነው። አሁን ከሳቸው ጋር በአገልግሎት ረጅም ዘመን የቆዩ፣ አሁን በእርግና ምክንያት ከአገልግሎት ትንሽ ራቅ ያሉ፣ መንፈሳዊ አገልግሎት እርግና ባይገታውም ከቢሮ ስራዎች ገታ ያሉ ከሊቃውንቱ አንዱ፣ በተለይም በባሕረ ሐሳብ ሊቅነታቸው እጅግ ጎልተው የሚነገርላቸው ሊቀ ስዩማን ራደ፣ እኛም እንዲያው እንድናስታውሳቸው አሉ ወይ ብለንም እንድንዘክራቸው ቅኔ ያቀርቡልናል።
ለዘበስሙ ተሰምየ ወልደ ሩፋኤል ኅሩይ፣ ለዘበስሙ ተሰምየ መጋቤ ምስጢር ኅሩይ ሩፋኤል መልአክ አሰሮ ለተዝካረ በዓሉ ዐቢይ። ለዘበስሙ ተሰምየ ወልደ ሩፋኤል ኅሩይ፣ ሩፋኤል መልአክ አሰሮ ለተዝካረ በዓሉ ዐቢይ።
ወልደ ሩፋኤል ተሰምየ ዘውገ ኦሪታዊ ጦብያ። ወልደ ሩፋኤል ተሰምየ ዘውገ ኦሪታዊ ጦብያ እስመ ኮነ መርዓዌ ዚአሃ ለዕለት ምርያ። እስመ ኮነ መርዓዌ ዚአሃ ለዕለት ምርያ። ለዕለተ በዓሉ፣ ለበዓለ ጥምቀቱ ኅሪት ባሕቱ ዕለተ ዕረፍቱ ሰመያ። ለበዓለ ጥምቀቱ ኅሪት ባሕቱ ዕለተ ዕረፍቱ ረሰያ። አይቴኑመ ኀደጉከ፣ አይቴኑመ ኀደጉከ ወልደ ሩፋኤል ለባሕቲትከ ወተኀጥኡ ይእዜ፣ ወእፎ ተኀጥኡ ይእዜ እምዘዚአከ ገጽ። አይቴኑመ ኀደጉከ ወልደ ሩፋኤል ለባሕቲትከ ወእፎ ተኀጥኡ ይእዜ እምዘዚአከ ገጽ። እምንእስከ እለ ሐፀንኮሙ ቅኔያተ አብያጽ። እምንእስከ እለ ሐፀንኮሙ ቅኔያተ አብያጽ። ወእፎ ተአስሩ በልማደ ፈትል ዘዕፅ፣ ወእፎ ተአስሩ በፈትለ ልማድ ዘዕፅ አጻብዐ እድ ዘዘተግሣጽ እለ ነሥኡ ብርዐ እድ ቅሩጽ ለጽሒፍ ተግሣጸ ዘዕፅ፣ ለጽሒፍ ተግሣጸ ቅሩጽ።
ቃልየ አጽምእ እግዚኦ ወለቡ ጽራኅየ። ማትያስ ባርክ ለወልደ ሩፋኤል መቅበርቶ እለ የሐንጹ ቤተ እስመ ይጻምዉ ከንቶ። ማትያስ ባርክ ለወልደ ሩፋኤል መቅበርቶ እለ የሐንጹ ቤተ እስመ ይጻምዉ ከንቶ። ሕያው ሕይወቱ ለቅኔ ቤቴል ከሣቲ አምጣነ ኀየሶ መዊት ምስሌሁ ለወልደ ሩፋኤል መዋቲ። አምጣነ ኀየሶ መዊት ምስሌሁ ለወልደ ሩፋኤል መዋቲ። አኮ ሕያው ሕይወቱ ለቅኔ ቤቴል ከሣቲ። አምጣነ ኀየሶ መዊት ምስሌሁ ለወልደ ሩፋኤል መዋቲ። በየማነ ወልዱ ለአብ አንበርዎ ለወልደ ሩፋኤል መምህር። በየማነ ወልዱ ለአብ አንበርዎ ለወልደ ሩፋኤል መምህር። መጸውዓኒሁ ምስጢር ወቅኔ አጸፍተ ዘጌዴዎን ጸምር። መጸውዓኒሁ ምስጢር ወቅኔ አጸፍተ ዘጌዴዎን ጸምር። በየማነ ወልዱ ለአብ አንበርዎ ለወልደ ሩፋኤል መምህር። መጸውዓኒሁ ምስጢር ወቅኔ አጸፍተ ዘጌዴዎን ጸምር። አምላኪየ አምላኪየ እገይስ ኀቤከ ወበጽባሕ አነብብ ለከ። ወልደ ሩፋኤል ተሴሰይ ፍሬ ጻማ ዚአከ ቅኔ። ወልደ ሩፋኤል ተሴሰይ ፍሬ ጻማ ዚአከ ቅኔ። እስመ ቀርበ በመሶበ ወርቁ ለያሬድ ኵርጓኔ። እስመ ቀርበ በመሶበ ወርቁ ለያሬድ ኵርጓኔ። ዘምስለ ትሕትና ወፍቅር መባልዕተ ሠናይ ኵነኔ። ወልደ ሩፋኤል ተሴሰይ ቅኔ ቤተ ጻማ፣ ተሴሰይ ፍሬ ጻማ ዚአከ ቅኔ እስመ ቀርበ በመሶበ ወርቁ ለያሬድ ኵርጓኔ ዘምስለ ትሕትና ወፍቅር መባልዕተ ሠናይ ኵነኔ። እግዚኦ ሚ በዝኁ እለ ይሣቅዩኒ ብዙኃን ቆሙ ላዕሌየ። ለወልደ ሩፋኤል ይብልዎ እለ ህላዌሁ ሐተቱ መገብተ ቤተ ያሬድ ቅኔያት። ማያተ ዮርዳኖስ ርእዩከ ወተቀበሉከ መላእክት። ለወልደ ሩፋኤል ይብልዎ እለ ህላዌሁ ሐተቱ መገብተ ቤተ ያሬድ ቅኔያት። ማያተ ዮርዳኖስ ርእዩከ ወተቀበሉከ መላእክት። አምጣነ መክፈልትከ ኮነ ርስተ አበዊሃ ለቤቴል ኀበ ተርኅወ ገነት። አምጣነ መክፈልትከ ኮነ ርስተ አበዊሃ ለቤቴል ኀበ ተርኅወ ገነት። ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። ሃይማኖት ወተፋቅሮ ለወልደ ሩፋኤል ፍቁራኒሁ። ሃይማኖት ወተፋቅሮ ለወልደ ሩፋኤል ፍቁራኒሁ እንዘ ይከውንዎ ቢጸ በዘይጐይይ መስቴማ ጻማሁ ብዙኅ ለዓለመ ሥጋ አድያማ አህጉረ እስራኤል ኢይትፌጸማ በከመ ይቤ ክርስቶስ ንጉሠ ራማ በዘነሥአ ሞገሰ ወግርማ። ሃይማኖት ወተፋቅሮ ለወልደ ሩፋኤል ፍቁራኒሁ እንዘ ይከውንዎ ቢጸ በዘይጐይይ መስቴማ ቅድሜሆሙ ወልደ ሩፋኤል አዕረፈ እምጻማ አምጣነ ጻማሁ ብዙኅ ለዓለመ ሥጋ ድካማ አህጉረ እስራኤል ኢይትፌጸማ በከመ ይቤ ክርስቶስ ንጉሠ ራማ በዘነሥአ ሞገሰ ወግርማ። ፍትሐ ሊተ እግዚኦ ወተበቀል በቀልየ። በዓለ ሩፋኤል አክበረ ወልደ ሩፋኤል። በዓለ ሩፋኤል አክበረ ወልደ ሩፋኤል። በዓለ ሰብዓቱ ሀብታት ምስጢራተ ቅኔ ሀብተ ሥላሴ። በዓለ ሰብዓቱ ሀብታት ምስጢራተ ቅኔ ሀብተ ሥላሴ። ወምስለ ሩፋኤል ወዐለ ውስተ ቤተ ዳዊት ውዳሴ። ሩፋኤል መልአክ ወሐዋርያ። ሩፋኤል መልአክ ወሐዋርያ። እስመ ኮነ በዐውደ ጦብያ ነጋሢ ነጋሴ። እስመ ኮነ በዐውደ ጦብያ ነጋሢ ነጋሴ። አዕይንተ ጦቢት ሰራዊቲሁ አሰረ ፍኖቱ ይትልዉ እስከ ምድረ ባቢሎን ምድረ አውሴ። በዓለ ሩፋኤል አክበረ ወልደ ሩፋኤል። በዓለ ሰብዓቱ ሀብታት ምስጢራተ ቅኔ ሀብተ ሥላሴ። ወምስለ ሩፋኤል ወዐለ ውስተ ቤተ ዳዊት ውዳሴ። ሩፋኤል መልአክ ወሐዋርያ። እስመ ኮነ በዐውደ ጦብያ ነጋሢ ነጋሴ። አዕይንተ ጦቢት ሰራዊቲሁ አሰረ ፍኖቱ ይትልዉ እስከ ምድረ ባቢሎን ምድረ አውሴ ለዓለም ወለዓለመ ዓለም። ቅኔያቲሂ መገብተ ጽድቁ ለኢዮርማኤል ቅዳሴ። ቅኔያቲሂ ሰራዊቲሁ መገብተ ቤቱ ለኢዮርማኤል ቅዳሴ። ለወልደ ሩፋኤል ተማኅፀንዎ በኢትዮጵያ ምድረ ህዳሴ። ለወልደ ሩፋኤል ተማኅፀንዎ በኢትዮጵያ ምድረ ህዳሴ። ቅድመ ጉባኤሃ ለቤቴል ዘያስተፌሥሕ ብእሴ እስመ ሖረ እንዘ የኀድጎሙ እስመ ሖረ ኀበ ኀበ የሐውር እግረ ሙሴ። ቅኔያቲሂ መገብተ ጽድቁ ለኢዮርማኤል ቅዳሴ ለወልደ ሩፋኤል ተማኅፀንዎ በኢትዮጵያ ምድረ ህዳሴ። ዐውደ ጉባኤሃ ለቤቴል ዘያስተፌሥሕ ብእሴ እንዘ የኀድጎሙ እስመ ሖረ ኀበ ኀበ የሐውር እግረ ሙሴ።
እግዚአብሔር ቸር ነውና ቸርነቱም አያልቅምና አገራችንን አካባቢውን ሰላም አድርጎ በጊዜው የሞቱት ይቀበራሉ፣ ያሉትም በመቀበራቸው ይጽናናሉ። እግዚአብሔር አገርን ተጠበቀ፣ በአገር ውስጥ ያለው ሁሉ የኛው ይሆናል። አገር ውስጥ ያለው ሁሉ ለባዕድ ይሰጣል ማለት ነው። ነቢዩ ዳዊት የሞት ጎዳና የእግዚአብሔር ጎዳና ነው፣ የእግዚአብሔር ጎዳና የሞት ጎዳና ነው ብሎ ሞት በሰዎች ላይ እንዳለ በመንገድ መስሎ በመንገድ አንዱ ይወጣል፣ አንዱ ይወርዳል፣ አንዱ ያልፋል፣ አንዱ ያገድማል። እንዲሁ በመንገዱ ላይ ሲመላለስ ይኖራል። ሞትም በሰዎች ሕይወት ላይ ተራ በተራ እንደ መንገድ አድርጎ ይመላለስብናል ማለት ነው። ሞት መኖሩን አውቀናል። ሞት መኖሩን ታወቅን መልካም ስራ መስራት ነው። ይህ ወንድማችን ሰውንም የማያስቀይሙ እንዲያው ታላቅ የቤተ ክርስቲያን ሊቅ ነበሩ። ነገር ግን ውሎ ውሎ ወደ ቤት፣ ኑሮ ኑሮ ወደ ሞት መሄድም አይቀርምና ጉዟቸውን ቀጥለዋል። እስካሉባት ቀን ድረስ ግን ስራቸውንም ሳይፈቱ እየተንቀሳቀሱ እውነትንም እየተናገሩ እውነትንም ሲጽፉ ቤተ ክርስቲያናቸውን አገልግለዋል፣ ሃይማኖታቸውን ጠብቀዋል። በዛ ዓለም ሲኖሩ እንደ ሌላው ጥሪትም ቤትም የላቸውም። ኑሯቸው ጠቅላይ ቤተ ክህነት ግቢ ነበረ። ጠቅላይ ቤተ ክህነት ጉዟቸውን አድርገው ሌት ተቀን ስራቸውን ብቻ ነበር የሚያስቡት። አገልግሎታቸውን ብቻ ነበር የሚፈጽሙት። ሰውንም ተናግረው አያስቀይሙም ነበረ። እንግዲህ ስመ ክርስትና ሀብተ ወልድና ባገኙበት ቀን፣ እንዲያው ወልደ ሩፋኤል ተብለው በተሰየሙበት ቀን፣ የሩፋኤል ዕለት እግዚአብሔር ጥሪውን አድርጎላቸዋል። ሊቃውንቱ ቅድም ቀዋምያን ለነፍሳት እሙንቱ ሊቃናት ዑራኤል ወሩፋኤል እያሉ ይዘምሩ ነበር። በሥጋ በኩል ጠበቃ እንዳለ በነፍስም በኩል ጠበቃ ያስፈልጋል ማለት ነው። እንግዲህ ዑራኤል ሩፋኤል እንደ ጠበቃ ሁነው ለዛች ነፍስ ይከራከራሉ ማለት ነው። እንግዲህ መላእክት መርታትን እንጂ መረታትን ያልለመዱ ናቸውና ያቺ ረቂቅ ነፍስ ችግርና መከራ እንዳያገኛት ወደ እግዚአብሔር መንግሥት የምትቀርብበትን መንገድ ያዘጋጃሉ ማለት ነው። አንዳንዱ ጠበቃ በዓለም ስናየው ተረትቶ ይመለሳል እንጂ ረትቶ አይመለስም። ገንዘቡን ግን ይወስዳል፣ ኪሳራንም ያመጣል። እዚህ ግን እንብላም እንጠጣም የማይሉ ናቸውና ሥጋዊ ምኞት አያታልላቸውምና ለዚች ነፍስ ጠበቃ ሆነዋል ማለት ነው። መልካም ጉዞ ነው የተጓዙት። የእኛን አካሄድ እንዴት እናውቀዋለን? አናውቀውም። አዎ፣ በሀገር ላይ ችግር ይመጣና የሞት ጥሪ ደርሶን በሄድን ጊዜ ሁሉም ተሰዷል፣ የሚቀብረን እናጣለን። አሁን እኮ ስናይ አስከሬን ሁሉ አውሬ እየበላው ነው፣ ቀባሪም የለውም። አዎ፣ በሁከት የተነሳ ያም ይሸሻል፣ ያም ይሸሻል፣ ጫካ ላይ ይቀራል፣ አውሬ ይበላዋል። እንደዚህ ያለንበት ጊዜ ላይ እኮ ነው የደረስነው። አሟሟቴን አሳምርልኝ ማለት ያስፈልጋል። ይህማ ወንድሞቻቸው በስራ ላይ የነበሩ፣ አብረው ሲሰሩ የነበሩ እንባቸውንም አፍስሰው ዋይታቸውንም ገልጸው ነው የሸኟቸው ያሉት። እንድኩኖ መሸኘት አስፈላጊ ነው። ነገር ግን አውሬ የሚበላ ሌላም ይሁን የሰው ሥጋ መቼም ፈርሶና በስሶ አይቀርም፣ ይነሳል። ትንሣኤ ዘጉባኤን ይጠብቃል እንጂ ይነሳል። አይ የበላው አውሬ አፈር ይሆናል፣ የተበላው ሰውነት ግን ይነሳል። በቤተ ክርስቲያናችን ሕይወት ያለው የመጨረሻው ሕይወት ይሄ ነው። ሰው ሆኖ የማይሞት የለም። ሰው ሆኖ ደግሞ የማይነሳ የለም። አነሳሱ እየቅል ይሆናል እንጂ በቀኝም የሚነሳ አለ፣ በግራም የሚነሳ አለ። ወቀሳ ያለውም ትንሣኤ አለ፣ ወቀሳ የሌለውም የምሕረት ትንሣኤም አለ። የመዓት ትንሣኤም አለ፣ የምሕረት ትንሣኤም አለ። እዛ አይነት ነው የሚሆነው ማለት ነው። እንግዲህ ይቺ ቤተ ክርስቲያን ከጥንት ጀምራ አስተምራ እዚህ አድርሳ እሳቸውም ውለታቸውን ከፍለው በእውነት ቤተ ክርስቲያናቸውን ይንከባከቡ ነበር። ከበላይ ያለውንም በበላይነቱ አያፍሩትም፣ ከበታች ያለውንም በበታችነቱ አይንቁትም። እውነቱን ግን ድብና አድርገው ይጽፉ ነበር። እውነተኛ ተናጋሪም ነበሩ። ሁሉንም ወንድሜ ወንድሜ በማለት ከሁሉም ጋር ሰላም በመባባል ጊዜያቸውን አድርሰው እምነታቸውንም ጠብቀው ጥሪውንም አክብረው ጉዟቸውን ቀጥለዋል። እኛ እንዴት ነን ይሆን? ዛሬ የሞት ጽዋን ተቀብለዋል። ይህን የሞት ጽዋ የተዘጋጀው ለእሳቸው ነውና፣ አዎ ለማንም አይደለምና ተራ እስከሚደርሰን ዛሬ ሸኚዎች ሆነናል። ነገ ደግሞ የሚሸኘን ታገኘን እንሸኛለን፣ የሚሸኘንም ታጣን ያው እንደሆነው እንሆናለን። ትንሣኤው ግን ይጠብቀናል ማለት ነው። ብፁዕ ወቅዱስ አባታችን እንዲያው ሊቃውንቱ ሲያልፉ ሊቃውንት ቢተኩ ጥሩ ነበር። ይህች ቤተ ክርስቲያን ወዴት እንደሄደች፣ ወዴት ነው ጉዞዋ? አዎን፣ አሁን ያሉት ሊቃውንት እኮ አለቁ። ሞትም ጨረሳቸው፣ ጡረታውም ገድሏቸዋል፣ ተገድለዋል በጡረታም በሞትም። አሁን ይገርመኛል፣ እነማን አሉ እነማን ነበሩ የሚለው ትዝ ቢለን መልካም ነው። ለወደፊት ለቤተ ክርስቲያናችን ሕይወት እያሰብን እንደዚህ እንደዚህ ያሉ አይናማ ሊቃውንት እንደው ቤተ ክርስቲያኗን እንዲከባከቧትና እንዲጠብቋት ብናደርግ፣ መከራም በመጣ ጊዜ ሊቃውንቱ ተተዋሳ አይሸሹም፣ ሕይወታቸውን አስቀድመው አሳልፈው ይሰጣሉና እንደዚህ ቢደረግ መልካም ነው። እንግዲህ ሐዘንተኞች እግዚአብሔር ያጽናችሁ። እንደው ቤተ ክርስቲያንን እግዚአብሔር ያጽናት እንበል። አዎ፣ ቤተ ክርስቲያንን እግዚአብሔር ያጽናት። አዎ፣ የቤተ ክርስቲያን ሰዎች ጉዟቸውን እየቀጠሉ ሌሎች እየተተኩ ነውና ለቤተ ክርስቲያን፣ አዎ፣ እውነተኛውን ስራ ሰርተን ለቤተ ክርስቲያኗ እውነተኛ የሆኑ አገልጋዮችንና መምህራንን እንድንተካ እግዚአብሔር አምላካችን ይርዳን። እግዚአብሔር ይስጥልን።
መ።
መጋቤ ምስጢር ወልደ ሩፋኤል ታላቅ ሰው፣ ከሊቃውንት አባቶች አንዱ ነበሩ። የቅኔው ማዕበል፣ የቅኔውን ምስጢር ምጥቀትና ጥልቀት ተመራምረው እጅግ የበሰሉ፣ በዚሁ በሙያቸው የሚያኮሩና የሚያስደስቱ ሊቅ ነበሩ። እንግዲህ መቼም የሰው ጎዳና የሰው ፍጡር ጎዳና ስለሆነ፣ ሰው ውሎ ውሎ ወደ መሬቱ ስለሆነ፣ መሬት አንተ ወትገብእ ውስተ መሬት፣ መሬት ነህና ወደ መሬትነት ትመለሳለህ በተባለው አዋጅ መሰረት አዋጁ ደርሷቸው ዛሬው ይኸውና ወደ አምላካቸው ወደ ፈጣሪያቸው ነፍሳቸው ወደዛ ሄዳለች። ስጋቸው ደግሞ ወደ መሬትነቱ ይመለሳል። በኋላ ደግሞ ስጋና ነፍስ ተዋህደው በትንሣኤ ሙታን ይገናኛሉ ማለት ነው። ስጋና ነፍስ ተዋህደው በረቀቀ ትንሣኤ ተነስተው ወደ መንግሥተ ሰማያት ይገባሉ፣ እንደ መጽሐፋችን አባባልና። መቼም እንዲህ እንዲህ ያሉት ሊቃውንት ቤተ ክርስቲያኒቱ አፍርታለች። ወደፊትም ይህንን ሙያ እንደዚሁ እንደ መጋቤ ምስጢር የረቀቀ፣ እንደ ሌሎቹ ሊቃውንት፣ ብዙ ሊቃውንት አሉ፣ የቅኔ ሊቃውንት አሉ፣ የልዩ ልዩ የቤተ ክርስቲያን ትምህርት ሊቃውንት አሉ። የሁሉም አይነት የቤታችን ትምህርት ሰፊ ነው። በቅዱሳት መጻሕፍት ትርጓሜ፣ በቅኔው፣ በዜማው፣ በአቋቋሙ እና በሁሉም በሁሉም ባለጸጋ ናት ቤተ ክርስቲያኒቱ። እና ከጸጋው ብዛት የተነሳ ዓለም አድንቋታል ቤተ ክርስቲያናችንን፣ ዓለም ሁሉ ያደንቃታል። ስለዚህም አሁንም ሊቃውንቶቻችን በርትተው ይህንን ሙያ የያዙት ወገን ሊቃውንቶቻችን ሁሉ ሊመሰገኑ ይገባል። ዕድሜና ጤናም እንዲሰጥልን እንመኝላቸዋለን። የመጋቤ ምስጢርም እረፍት ዛሬ በታላቅ ክብር፣ በታላቅ የጸሎት ሥነ ሥርዓት፣ በታላቅ ሕይወት ታሪክ ታጅቦ ተፈጽመዋል። እግዚአብሔር አምላካችን ነፍሳቸውን በመንግሥቱ ይቀበልልን፣ ከዳግም ሐዘንም ይሰውረን። ሐዘንተኞቹን ሁሉ፣ ሐዘኑ መቼም የቤተ ክርስቲያን ነው። ቤተ ክርስቲያንም ያን ያጽናት። ያዘኑት ወገኖቻቸው፣ ወንድሞቻቸው፣ ጓደኞቻቸው ሁሉ ደግሞ በቅዱስ መንፈሱ ያጽናናልን፣ ያረጋጋልን። ነፍሳቸውን በመንግሥቱ ይቀበልልን።
እንግዲህ በቤተ ክርስቲያን እንደ ወልደ ሩፋኤል ያለውን ሰው ለማግኘት ብዙ እንትን አላት። በጣም አንድ ሰው አይደለም፣ ብዙ ሰው ነው ለቤተ ክርስቲያን። ሰው የላይ ላዩን ነው የሚያየው፣ እግዚአብሔር ግን ውስጥ ውስጡን ስለሚያየው እንዲህ አድርጎ አከበረው።
ብዙ ያገለገለ፣ ብዙ የደከመ፣ ብዙ ያስተማረ፣ ብዙ የሰራ ነው ወልደ ሩፋኤል። ለቤተ ክርስቲያን አንድ ሰው አይደለም፣ ከ100 በላይ ነው። የሚታዩት ጳጳሳት በሙሉ ከሱ በኋላ የመጡ ናቸው።
መጋቤ ምስጢር ወልደ ሩፋኤል ፈታይ የቤተ ክርስቲያን ዓይን ሊቅ ናቸው። መጋቤ ምስጢር ወልደ ሩፋኤል ፈታይ ለብዙ ዘመናት ያህል ደከመኝ ሰለቸኝ ሳይሉ ቤተ ክርስቲያንን ያገለገሉ የቅኔው ሊቅ ታላቅ አባት ናቸው። መጋቤ ምስጢር ወልደ ሩፋኤል ፈታይ በመምህርነታቸው ብቻ አይደለም፣ በአስተማሪነታቸው ጭምር፣ በሰባኪ ወንጌልነታቸው ጭምር ብዙዎችን ያፈሩ፣ ለብዙዎች ደግሞ አርአያ የሆኑ፣ በተለይ በተለይ በቤተ ክርስቲያኒቱ ቅድም ሲነገር እንደሰማችሁት በአጼ ኃይለ ሥላሴ ዘመን በ60ዎቹ ዘመናት ያህል በሬዲዮ ትምህርት የሚያስተምሩ፣ ሀገር አቀፋዊ የሆነ ስራ የሚሰሩ የነበሩ ናቸው። እንዲሁም ከዛ በኋላ ያ የብስራተ ገብርኤል ጣቢያ ከተዘጋ በኋላ በስብከተ ወንጌል ሐዋርያዊ ተልእኮ መምሪያ ስር ዜና ቤተ ክርስቲያን ጋዜጣን፣ የዜና ቤተ ክርስቲያን ጋዜጣ ከ40 ዓመታት በላይ ሲያዘጋጁ የአምዱ አዘጋጅ ጸሐፊ የነበሩ ታላቅ አባት ናቸው። መጋቤ ምስጢር ወልደ ሩፋኤል ፈታይ ሐቅን የሚከተሉ፣ ለሐቅ የሞቱ፣ ለእውነት ለድሃው የሚቆረቆሩ፣ ወደ ኋላ የማይሉ፣ ቅድም ብፁዕ አቡነ ሕዝቅኤል እንደመሰከሩት የበላይ የሆነውን ለበላይ የማይሉ፣ የበታች የሆነውን ደግሞ ለበታችም ደግሞ የማይንቁ፣ ከበታቹ ጋር የበታች ሆነው ከበላዩ ጋር የበላይ ሆነው የሚሰሩ ታላቅ አባት ናቸው። በተለይ በእኛ በስብከተ ወንጌል ሐዋርያዊ ተልእኮ መምሪያ ስር ላይ ከፍተኛ ስራ ሰርተዋል። ወጣቱን ሰባኪያኑን በመላው ዓለም እንዲንቀሳቀሱ ከፍተኛ ቅስቀሳ አድርገዋል። ከፍተኛ የወጣቱን ሕይወት ለውጠዋል። በጣም ጠንካራ የሆነ የአገልግሎት ጊዜ ስለነበራቸው ወጣቱን እየሰበሰቡ እያስተማሩ በተለያየ ዘዴ እየመከሩ ቤተክርስቲያኒቱን ከፍተኛ ደረጃ ላይ እንድትደርስ ያደረጉ ናቸው። በአሁኑ ሰዓት እንደምታውቁት የስብከተ ወንጌል አገልግሎት በጣም እጅግ የተጠናከረ ነው። ወጣቱ ትውልድ በጣም በከፍተኛ ሁኔታ የስብከተ ወንጌል አገልግሎትን እየሰጠ ነው ያለው። ብዙ መምህራን አሉ፣ ብዙ ሊቃውንት አሉ። ለነዚህ ሁሉ መሰረት ናቸው። ያን ጊዜ እንደዚህ ባልተስፋፋበት ዘመን፣ ያን ጊዜ ስብከተ ወንጌል ባልተጠናከረበት ዘመን በመላው ዓለም ዞረው እየጻፉ እያስተማሩ ትልቅ መስዋዕትነትን የከፈሉ ታላቅ የቤተክርስቲያናችን አባት ናቸው። የኛ መምህር ናቸው። በቢሮ ደረጃ ላይ ስትሄድ፣ ቢሮ ስትገባና ስታገኛቸው እንደው እሳቸው ራሳቸውን ከፍ አድርገው ሳይሆን ዝቅ ብለው ከወጣቱ ጋር አብረው የሚሰሩና የሚጽፉ አባት ነው ዛሬ ያጣነው። ቤተክርስቲያን ዛሬ በጣም ታላቅ ሰው አጥታለች፣ ታላቅ ምሁር ጸሐፊ አጥታለችና እጅግ ሐዘን ይሰማናል። በዚሁ እንደ ስብከተ ወንጌል መምሪያ ጸሐፊነቴ አብሬያቸው ብዙ ሰርቻለሁ። ከሳቸውም ብዙ ነገር ተምረናልና አሁን ያለነው ትውልድ፣ አሁን ያለነው ወጣት የእሳቸውን አርአያ በመከተል ለቤተ ክርስቲያን አገልግሎት ቀናኢ ሆነን መገኘትና የስብከተ ወንጌል አገልግሎቱን ማስፋፋት ያስፈልጋል። በተለይ እሳቸው ሲሰሩበት የነበረው የዜና ቤተ ክርስቲያን ጋዜጣ አሁን እንቅስቃሴው በተወሰነ መልኩ እየተንቀሳቀሰ ነው ያለው። የበለጠ ግን ማጠንከር አለብን። የበለጠ ማደራጀት አለብን። በሰው ኃይል ማጠንከር አለብንና ወጣቱ ትውልድ ይሄን ላይ እንዲሰራ ነው። በተለይ ሰባኪያነ ወንጌል የእሳቸውን አርአያ በመከተል እንድናገለግል መልእክቴን አስተላልፋለሁ።
እኔንም በአንድ ነው የሚበልጠኝ። እኔ አምስት ፓትርያርኮች ጋር ሰርቻለሁ፣ እሱ ስድስት ሰርቷል። እና ስለዚህ ተከታትለን ነው እና ያገለገልነው። ግን እሱ በማንም በቀኝም በግራም የእሱ አይነት ቤተ ክርስቲያን በጣም አታገኝም። በጣም ከባድና ትልቅ ሰው ነው ለቤተ ክርስቲያን። ቤተ ክርስቲያን ትልቅ አርበኛ ነው ያጣችው። ሰው የሚያየው ላይ ላዩን የዕለት ሁኔታውን ነው። ውስጥ ለውስጥ ወልደ ሩፋኤል እየቀለደም ያስተምራል፣ እየጻፈም ያስተምራል፣ በብዙ መንገድ ያስተምራል እና ለቤተ ክርስቲያን ታላቅ ሰው ነው።
አሁን ዜና ቤተ ክርስቲያን በቀጣይ ሂደቱ በተለይ በስብከተ ወንጌል አገልግሎት ስር ያለ ስለሆነ፣ በእኛ መምሪያ ስር ያለ ስለሆነ የእሳቸውን ፈለግ በመከተል መጠናከር አለበት።
አምዶቻቸው እጅግ ያምሩ ነበረ። የሚጽፉት ጽሑፍ ራሱ በጣም የሚያስደንቅ ነበረ። እንግዲህ አሁን ካለው የጋዜጣ የጽሁፍ ስርዓት አንጻር ስንመለከተው በጣም እጅግ የበለጠ ነበረ። ስለዚህ ይህንን ማስፋፋት፣ ማደራጀት፣ የተለያዩ በሳቸው ስም የሚታተሙ ብዙ ነገሮች እንዲኖሩ ማድረግ፣ ጽሁፎቻቸውን ቢቻል በዜና ቤተክርስቲያን ጋዜጣ ለ40 ዓመት በላይ ጽፈዋል። በእያንዳንዱ አምድ ላይ የእሳቸው ጽሁፍ አለ። በእያንዳንዱ ጋዜጣ፣ ጋዜጣው የሚታተመው በየወሩ ነው። በእያንዳንዱ ጋዜጣ ላይ እሳቸው የጻፉት ነገር አለ። ያ ነገር ተለቅሞ በመጽሐፍ መልክ ቢዘጋጅና ለትውልድ ታሪክ ቢዘገብ ጥሩ ውጤታማ የሆነ ነገር እንሰራለን ብለን እናስባለን። ይሄ ቢሆን መልካም ነው። ወደፊት እስቲ በመምሪያችን ላይ ተነጋግረን እንደዚሁ የጻፉትን ጽሁፍ በተለያየ መልኩ በጋዜጣም በተለያዩ ሚዲያዎችም የምናወጣበት ሁኔታ ይመቻቻል ብዬ አስባለሁኝ።
ቅዱስ